ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። እንግዲህ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ የሚሆነው ቀለል ያለ ስለ ራሴ አንዳንድ ነገር እነግራችኋለሁ፣ ከሰውነት መቀነስ ጋር አያይዤ ማለት ነው። በነገራችን ላይ ፊቴ ክብ ስለሆነ መክሳቴ ብዙም በፊቴ ላይ አያስታውቅም፣ ነገር ግን ያስታውቃል። በአካል ለሚያዩኝ ማለት ነው የሚያስታውቀው። እና ውድ ጓደኞቼ ከወለድኩ በኋላ በጣም በፍጥነት ስለቀነስኩ ብዙዎች ስለኔ ያዝናሉ፣ በአካል የሚያገኙኝ ማለት ነው። እና መክሳትን ወይ ደግሞ ቅጥነትን ከችግር ጋር፣ ከድህነት ጋር ወይ ደግሞ ከመጎሳቀል ጋር አድርጎ የሚያዩ ሰዎች አሉና ስለገጠሙኝ ነው። እና ወይኔ ምን ሆነሽ ነው? ምን አጋጥሞሽ ነው? በቃ የወፈረ ሰው ምቾት አድርጎ የሚያዩ ሰዎች በጣም ብዙ ስላሉና እኔ እንግዲህ እርጉዝ ሆኜ 70 ምናምን ኪሎ ነበርኩ። ከወለድኩ በኋላ 60 ምናምን ኪሎ ነበርኩ። አሁን 50 ኪሎ ነኝና 10 ኪሎ ማለት ያው ከወለድኩ በኋላ እንግዲህ 10 ኪሎ ወይ ደግሞ 20 ምናምን ኪሎ የቀነስኩበት ያው 10ሩ ልጄ ከወጣ በኋላ ነው። እሱ ያው ከኔ ጋር አያያዝም። ምክንያቱም ሕፃኑ አለ፣ እንሽርቱ አለ፣ ብዙ ነገር አለ። ከእርግዝና ጋር አያይዞ ያው ውፍረት እንዳለ ሆኖ ሳለ ግን ሆኖም ሳለ ያው ወደ 10 ኪሎ ነው ቀነስኩኝ። እያጠባው ነው ብዬ ተጨማሪ ለራሴ ምንም አደርጎ ነገር የለም። ግን ለልጄ 6 ወር ከሞላ በኋላ ከኔ በቂ ጡት እንደማያገኝ ስለማቅ ለልጄ በቻልኩት አቅም ከ6 ወር በኋላ ለልጄ ማድረግ ያለብኝ አደርጋለሁ። ለራሴ ግን እያጠባው ነው። እንደዚህ አጋጣሚ ተጠቅሜ የሆነ እላፊ መወፈር አልፈልግም። እና ምንድነው ኢትዮጵያ ውስጥ by the way መክሳት ከባድ ነው። ለምን ካላችሁኝ ህብረተሰቡ አብሮ ነው የሚበላው፣ የ share ነው በቃ ሁሉም ነገር፣ ቡና መጠራራት አለ፣ ብዙ ነገር አለ። እና እኔ ወዳለሁበት አካባቢ ያ ስላለ ፍቅር አለ፣ አብሮ መብላት አለ፣ አብሮ መጠጣት አለ። ሰዓት አይጠበቅም። እውነቱን ስነግራችሁ ማለት ነው። ለምሳሌ ቁርስ ተበላ፣ በቁርስ መሀል ምናልባት ብዙ ነገሮች ሊበሉ ይችላሉ። አንዱ አንዱ ቤት ሲሄድ በአጋጣሚዎችም ሊሆኑ ይችላሉ፣ ተጠራርቶም ሊሆኑ ይችላሉ። ስለዛ ምግብም ደግሞ ለምሳሌ አማርጬ እንደዚህ ያወፍራሉ፣ እነዚህ አያወፍሩም፣ እንደዚህ ለይተን ለመብላት ስለ እውነት ለመናገር ይከብዳል። ምክንያቱም እኛ ስጋ እንኳን የምናገኘው በበዓል እንትን እንደዚህ የሆነ ፕሮግራም ስኖር እንጂ ዝም ብሎ በማንኛውም ሰዓት እንደ አረብ ሀገር ወይ ደግሞ እንደ ውጮች ስጋ ስልችት ብሎን አይደለም ምንበላው። ስለዚህ ለመክሳትም ሆነ ለመወፈር የሆነ ፕሮግራም አውጥተን ለማድረግ ይከብዳል። ግን ያው አጋጣሚዎች እግዚአብሔር ጤናን ከሰጠን ደግሞ የምንፈልገውን ነገር ማድረግ እንችላለን እና ከሁሉም የሚበልጠው ጤና ነውና guys እኔ ፈልጌው ነው የከሳሁት። በመጀመሪያ ደረጃ ያው አገር ውስጥ እስካለው ድረስ ወይኔ ከአረብ ሀገር ከገባች እኮ 2 አመቷ ነው፣ በ2 አመት ውስጥ እንደዛ ሆነች፣ እንደዚህ ሆነች፣ ራሷን ጣለች፣ በጣም ወፈረች፣ ቦካች፣ እንደዛ ሆነች የምባለውን ሰው አልፈልግም። አሁንም አለኝ። ለምሳሌ በቀደም ወደ ውጭ ስወጣ ይሄን ቪዲዮ ራሱን ልሰራበት ያሰብኩት ማለት ነው እና ወይኔ በቃ ይሄ ሰፈር አልሆነሽም፣ ቀይሪ፣ ሽጭና ቀይሪ ነው የተባልኩት። ምን ሆንኩኝ፣ ምን ሆኜ ነው ምናምን ስላት በጣም ከሳሽ በጣም ምናምን አለችኝ። በጣም የሚባል ደረጃ አይደለም። 50 ኪሎ ማለት ከቁመቴ ጋር ከምኔ ጋር ጥሩ እንትን ላይ ነኝ ያለሁት እና ለማንኛውም ድምፄ ተዘጋግቷል እና 10ሩን ኪሎ የከሳሁት በጣም ተጠንቅቄ እራት መብላት ካለብኝ ለምሳሌ 9 ሰዓት 10 ሰዓት እንደዚህ የሆነ ከበድ ያለ ምግብ ብበላ በእውነት በእውነት እውነቴን ነው የምላችሁ ምንም ነገር ሳልቀምስ ውሃ እንኳን ሳልቀምስ ነው በዛው ምተኛ ማለት ነው። እና እራት ደግሞ ሁለት ቁርጥ እንጀራ ግዴታ መብላት የለብኝም ወይ ደግሞ በትሪ ላይ ስለቀረበ እስክጠግብ መብላት የለብኝም ማለት ነው። እና መብላት ያለብኝን ያክል በልቼ እተዋለሁ። ጥጋብ ሲሰማኝ እንጂ እስክጠግብም አልበላም፣ ግዴታ የለብኝም። ምክንያቱም እየተኛው ነው፣ መጨናነቅ አያስፈልግም። በእንደዚህ አይነት ሁኔታ እኔ አረብ ሀገር እያለሁት ለመክሳት ያልከፈልኩት ዋጋ የለም። እውነት መዳም ቤት ሆኜ በቃ ከበላኋቸው ቀናቶች ይልቅ ያልበላኋቸው ዘመን ይበልጣል። ምክንያቱም ሰውነቴ ሞኝ ነው፣ በቃ ምንም አይነት እንትን አይፈልግም። ቶሎ ነው መወፍረው። መክሳቱ ነው ለእኔ ከባዱ እንጂ መወፈር በጣም ቀላል ነው ለእኔ ማለት ነው። እና እኔ ያለ ሀሳብ አንድ ሳምንት ከተቀመጥኩ ይሄን ነው ማክለው። ለማንኛውም እንግዲህ አሁን ከስቼ በቃ ማለት እንደዚህ ትርፍ የሆነ ሰውነት የለኝም። እንደዚህ ተንጠልጥሎ በዚህም በዚህም ተንጠልጥሎ የያዝኩት ሰውነት የለኝም። ያው ካሜራው ብዙም ባሳይ ይሄ ኋላ ምናምን ምንም የለም፣ ምንም ነገር ማለት ነው። እና እዚች ጋር ያው ከወለድን በኋላ ቶሎ ማይጠፋ የኛ የሴቶች የዚህ አካባቢ ነው። ለማንኛውም ሁሉም ነገር ጠፍቶ ይታያችኋል ብዬ ተስፋ አደርጋለሁ። እና እንደዛ ሆኜ አሁን ባለሁበት እንዲህ ስሆን ልብስ ልክክ ብሎ ስገባ ሽፎን ሳረግ ያምራል። ማንኛውንም ልብስ ሳረግ ያምራል። ይሄ እኔን ያስደስተኛል። ምክንያቱም የሆነ ወፍራም ሆኜ ምናምን ሰውነቴ እያልኩ አልፈልገውም። ፈልጌው ነው የከሳሁት። ፈልጌው በቃ እንዲህ መሆን ስለምፈልግ ነው። እና ኢትዮጵያ ስለሆን ወይ ደግሞ ሀገር ውስጥ ስለሆን ምንም የምገድበኝ ነገር የለም። ማድረግ የምፈልገውን አደርጋለሁ። እኔ ነኝ፣ እቺ ሴት እኔ ነኝ። እና አይታችኋታል። ከመቶ ስንት ኪሎ አሁን 80 ነኝ 70 ያለችው እህት። ለማንኛውም እኔም ደግሞ ከዚህም በላይ መክሳት አልፈልግም፣ ምክንያቱም ስለምፈልገው ማለት ነው። ሽፎን አድርጌ ነበር by the way ነው። እስኪ ላሳያችሁ። ይሄ ሽፎን ያምራል። ራሴው ፈልጌ ስለሆነ አገር ውስጥ ሆናችሁ የኔን ቪዲዮ የምታዩ እህቶቼ ወይ ደግሞ የቅርብ ጓደኞቼ እባካችሁን አታሳቅቁኝ ስታገኙ መንገድ ላይ ማለት ነው። እና normal ነው፣ በጣም ደስ ይላል ከሀገር ስትወጡ። እኔም by the way ስለመክሳት ስለመወፈር ያየሁት እዛ ሆኜ ነው። እና በጣም እንደሚጨናነቁ እንደ አጋጣሚ ሆኖ ደግሞ እኔ የገባሁበት ቤት ሴትዮዋ በውፍረት ትሰቃይ ነበር የመጀመሪያ የሄድኩት ጊዜና እሷ በሐኪም ምናምን ነበረ የምትኖረውና ምግቧ ምናምን በጣም ከባድ ነበር። Toast፣ ሁለት እንቁላል ምናምን ምናምን የሪጅም ምግቦችንም እስከ ጥግ ድረስ አውቃቸዋለሁ። Even ለራሴ ለሳምንት በሬ ላይ ሰቅዬ ነበረና እንደዚህ አይነት ነገሮች ስላሉ አሁን እንደዛ ሆኜ ሁለት እንቁላል ብቻ ነው መብላት የምፈልገው፣ እንደዛ ነው እንደዚህ ነው ባልልም በቻልኩት አቅም ግን የቻልኩትን ያለኝን ጥርት አድርጌ መብላት ያለብኝ ሰዓት በላለሁ፣ መብላት የሌለብኝ ሰዓት አልበላም። ሰው ቤት ደግሞ እንደ አጋጣሚ ምግብ ላይ ደርሼ ቢሆን ወይ ደግሞ እኔ በጣም ማለት በልቼ ማልፈልገው ምግብ፣ ማልፈልገው ስላችሁ የሆነ የሚያወፍር ምግብ ሆኖ ካየሁኝ አሁን ነው የበላሁት አመሰግናለሁ ብዬ ቀምሼ thank you ብዬ ተዋለሁ ማለት ነው። ቁርስ፣ ምሳ፣ እራቴን ብበላ ነው። መክሰስ ከበላው ግን እራት አልበላም። ከዛ በተረፈ ግን ይሄን ይመስላል guys ዬ። ያው ሶስተኛ ልጅ እንግዲህ ከመጣ ያኔ መወፈር አለ። ከወለድኩ በኋላ ደግሞ ቀስ እያልኩ ቀንሳለሁ። ልጄ ምግብ እየበላ ተጨማሪ ወተት ማግኘት አለበት፣ ጡት ማግኘት አለበት። ከኔ የእናትን ጡት አውቃለሁ። ግን ደግሞ ልጄ እየጠባ ነው ብዬ ምንም ከላይ ከላይ በላይ በላይ የምጎርስበት ምክንያት ምንም የለኝም። ምክንያቱም የሚያስደስተኝን ወይ ደግሞ comfort የምሰጠኝን ነገር ነው ማድረግ የምፈልገው ማለት ነው። እና ውድ ጓደኞቼ ይህን ቪዲዮ የሰራሁላችሁ እንግዲህ አገር ውስጥ ሆነን መክሳት አልቻልንም እንዴት ነው ለምትሉኝ እንግዲህ ምግቦቻችን ሁሉም original ናቸው። ሁሉም ደግሞ organic ናቸው፣ ያወፍራሉ። ተፈጥሮ ነው በብዛት የምናገኛቸው። ግን ደግሞ እነዚህን መለየት መቻል አለብን። ለምሳሌ እንጀራ ምንበላ ሰዎች ቀይ ጤፍ ብንጠቀም፣ ዳቦ በጣም የምንወድ ሰዎች ቀይ እንትን የገብስ ዳቦ ብንጠቀም፣ ገብስ በብዙ ነገር ገንፎም ሊሆን ይችላል፣ ለቁርስ ጨጨብሳም ሊሆን ይችላል። እንደዚህ ነገሮችን ስንጠቀም አንከሳም ማለት ነው። ግዴታ እኔ አሁን የውጭ ምግቦች እንደ በርገር or ፒዛ ምናምን ያሉ ምግቦች በጣም ውድ ናቸው ካፌ ላይ ማለት ነው። ለምን ብዬ አልበላውም ጭራሽ። ምክንያቱም ጥቅም የለውም ሲጀመርም ማለት ነው። ምንም አይጠቅመኝም። ለዛ እነሱን ትተን የኛ የሆኑ ምግቦችን አሳምረን በጥሩ ሁኔታ ከሰራን ያው ጤንነታችንን መጠበቅ እንችላለን ብዬ ስለማምን ነው። ያለን ተራ በተራ እሺ፣ አምጣ እኮ አምጣ። ነይ አንቺም ግቢና አንቺ አስተካክለሻል።
እሺ።
ማነው? ያ።
እስቲ ወይኔ እጄ ይታያል። ካሜራውን ሸፍነሻል እኮ፣ ካሜራውን እኮ ሸፍነሻል። በቃ እያ ተጫወት ቤቢ፣ አንተም ተጫወት፣ ሩጥ። እሺ ልጆች የተጫወቱ ናቸው ያቸው።